ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? እንግዲህ ከብዙ መጥፋት በኋላ ዛሬም እንግዲህ አንድ ቪዲዮ ልለቅላችሁ መጥቻለሁ። እንግዲህ ያው ባለመመቻቸት ምክንያት ያው ጠፋ እያልኩኝ ያው እንደዚህ ደግሞ ሲመቻችልኝ ብቅ እላለሁ እንዳልረሳ ማለት ነው። በዚህም አጋጣሚ እና ዛሬ እንግዲህ ያው የገና ጾም እንደመሆኑ መጠን ያው የጾም ነገር ላሳያችሁ ነው የመጣሁት። ዛሬ የማሳያችሁ ያው ለልጆች ትምህርት ቤት መላክ ብትፈልጉ እናንተም ደግሞ ጾም ስለሆነ ኬክ መብላት አምሮኝ ያው አልቻልኩም እንዳትሉ እንግዲህ ዛሬ የጾም የቸኮሌት ኬክ ወይም brownie ይዤላችሁ መጥቻለሁ። እንግዲህ ወደ አሰራሩ ስንገባ ከሚያስፈልገኝ ግብአቶች ልጀምርና ይታያል። እንግዲህ ከውጪ ለሚገባው ድምፅ በጣም ይቅርታ፣ ያው አዲስ ሰፈር እንደመሆኑ ይመጣል። ዛሬ ግቢ እየተጸዳ ነው መሰለኝ የትራክተር መኪና በጣም ይሰማልና በጣም ይቅርታ እየጠየቅኩኝ፣ መስኮት ምናምን ዝግ ነው፣ በር ግን ያው ይገባል። ስለዚህ የሚያስፈልጉኝ ነገሮች በዋነኝነት ዱቄት ነው፣ cacao powder አለኝ፣ አቼቶ ያስፈልገናል፣ baking powder፣ ቫኒላ፣ ስኳር እና syrup ደግሞ simple syrup ለቸኮሌቱ ከላይ ከኬኩ ላይ ለምናፈሰው simple syrup እንሰራለን። ስለዚህ ሄል፣ ቀረፋና ቅርንፉድ ያስፈልገናል ማለት ነው። ስለዚህ ያው ከ simple syrup ኡ ልጀምርና ስኳር ለ simple syrup ኡ ያው ስኳር ያስፈልጋል። ያው ከሱ ልጀምርና ስኳር አለኝ። እኔ በዚች ብርጭቆ ነው። ይች ብርጭቆ መቼም የማናውቃት የለንም። በዚች ብርጭቆ ነው ማረገው። አንድ ስኳር አለኝ። አንድ ከጨመርን ውሃ ያለው መስሎኝ ማንቆርቆሪያው አይገርማችሁም። ውሃ ደግሞ አንድ ትንሽ ውሃውን ጨመር ላድርግ፣ ብዙም ባይቀጥር ብዙም እንትን ባይል ጥሩ ነው። እጨምራለሁ። በነገራችን ላይ ሎሚ የሚያስፈልጋል። አጋጣሚ ግን እኔ ሎሚ ስለሌለኝ ነው። ልክ syrup ኡን ጨርሳችሁ ልታወጡት ስትሉ ሎሚ ብንጨምርበት አሪፍ ነው። ያው አለመጨመርም ይቻላል፣ ችግር የለውም። ግን ያው ለ taste ኡ ነው። ዞሮ ዞሮ ያው lemon taste ሲኖረው ደስ ይላል። የመኪናው ድምፅ power ኡ። ስለዚህ ያው ቅርንፉዴን ሁሉንም እጨምራለሁ። ሄል፣ ቀረፋ አንድ ሄል አላት። ለነገሩ አሁን ላይ የሚሸጡት ሄሎች በስመ አብ ድርቅ ያለ ነው። ለምን እንደሆነ አላውቅም። እና እሳቴን እለኩሳለሁ። እስከዛ ከዛ እኔ የኬክ ግብአቶቼን አዘጋጃለሁ ማለት ነው። ይሄ በኋላ cacao powder ኡ syrup ስንሰራ ማለት ነው። እንደዚህ አሟምታችሁት ብትጥዱት አሪፍ ነው። ትንሽ ውሃ ላድርግበት፣ የወፈረ መሰለ ሳየው ሲንተከተክ ደግሞ አስባችሁታል። በነገራችን ላይ ያው በጾም ወተቶች ማለት እንደ oats milk የተለያዩ የጾም ወተቶች አሉ፣ አሳያችኋለሁ። ከዛ እሱ እስኪደርስልኝ ድረስ syrup የናንዬ ድምፅም እየገባ ነው። እንግዲህ እዚህ ጋር የማረገው አጋጣሚ እኔ የተፈጨ ስኳር ስላለኝ ነው። ያው እኔ በዚህ ኩባያ ነው የምለካው። ያው አንድ የሆነ መለኪያ ቢኖር ጥሩ ነው ለምትሰሩበት ላይ አለኝ። ከዛ ዘይት ነው የማረገው። ዘይት ግማሽ። እኔ ዘይት ሲበዛ እንትኑ ላይ ሲያስታውቅ አልፈልግም፣ ደስ አይለኝም። ስኳር ግማሽ፣ ዘይት ግማሽ፣ ቫኒላ። ናንዬ ወዬ ቫኒላ ያስፈልገናል። ለክዳኗ ትንሽ ከዛ ይሄንን ስጨ ከዛ በዚሁ በኩባያ ደግሞ አንድ ውሃ ያስፈልገናል። ደቃቅ ስለሆነ ቶሎ ነው እንትን ያለልኝ። በእጃችሁ በደንብ ከዛ ውሃ ላምጣ በዚሁ በኩባያ።
በኩባያውም አንድ ውሃ፣ ያው ወተት በምንጨምርበት ፋንታ ማለት ነው። በደንብ ካደባለቅን በኋላ በዚሁ በኩባያ ደግሞ ምን እንጨምራለን? ዱቄታችን ይታያል ግን አይደል? ፍዝዝ እንዳይል simple ሲቀነስ ስላድርገው ሁለት ነው የምጨምረው ዱቄት። ካነሰኝም ያው አይቼ እጨምራለሁ። በነገራችን ላይ ዱቄት ሁለት፣ ያው በልኬት ሲሰራ ኬክ አሪፍ ነው። ዱቄታችንን ከዛ ደግሞ cacao powder ኣችን ደግሞ ግማሽ፣ baking powder ኣችንንም አድርገን አንድ ላይ፣ አይገርማችሁም? እዛኛው ላይ ላረገው ነው። ከዛ ደግሞ cacao powder ያው ግንን ስለሚል ይሄ ሁለት ይበቃል። ሁለት ሾርባ ማንኪያ ትንሽ ድንገት ደግሞ እንትን እንዳይል ሂሳብ ናት አይደል? ጠረግረግ ይችንም አርገን baking powder ኣችን ይረሳል እኮ እናንተ አንዳንዴ። ወይናን እያለው መጣው እናቴ ፊልምሽን እያየሽ አይደል እንዴ ደበረሽ? ከዛ ያው በሻይ ማንኪያ አንድ baking powder በዚች አድርገን አቼቶ አጠገቤ አርጌ፣ አቼቶ ታውቃላችሁ፣ ዳቦም ላይ ራሱ ብትጨምሩት እንዴት እንደሚያፋፋ። 2 ማንኪያ እኔ ይሄን አቼቶ ነው የተጠቀምኩት ያለኝን ማለት ነው ቤት ውስጥ። ስለዚህ በደንብ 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 መምታት ማለት ነው። በቃ በእጃ ማሽንም ያላችሁ በማሽኑ፣ በእጅም ያላችሁ ችግር የለውም። አያችሁ ልክ መጣልኝ ሊጡ። እንደዚህ በምታዩት እንደዚህ በደንብ እንደዚህ ከመታ ይሄን ከፊት ለፊቴ ላንሳው እንዲመቸኝ። ከዛ simple syrup ኤን ይኸው ይሄ እንደምታዩት በዚህ መልኩ እንደዚህ አዘጋጅቼዋለሁ። የማያስፈልግ እቃ ከፊቴ crowded እንዳይሆንብኝ ላነሳሳ። ስለዚህ simple syrup ኡም ያው በምታዩት መልኩ እየተንተከተከ ነው፣ ይታያል። አዎ ይሄም ግዴታ ትንሽ ተክተክ ይበልና ቀዝቀዝ አደርገዋለሁ። ምክንያቱም ኬኩ እስከሚበስል እሱ ሲቀዘቅዝልኝ syrup ኡን እንትኑን መስሪያ ከላይ የምናፈሰውን dressing ማለት ነው። ስለዚህ እንትን ላዘጋጅ ደግሞ። እንግዲህ ይኸው የመጋገሪያ እቃዬን ዘይት ትንሽ አድርጌያለሁ። እኔ ዱቄት ነው የማደርገው ያው ጾም ስለሆነ፣ እንትን ጾም ባይሆን ግን የገበታ ቅቤ አሪፍ ነው። እችን እንደዚህ ቀባ ቀባ ካረኩ በኋላ በደንብ ዱቄቴን አደርጋለሁ። እንዳይዝብኝ እንዳልቸገር በኋላ በትንሽ ዕቃ ነው መስራት የፈለግኩት፣ ያው ይበቃዋል። እንደዚህ ዱቄቴን በኋላ ውልቅ ብሎ ነው የሚወጣልን። ከዛ ኬኬን ማብሰል እንትኔን ግን መለኮስ አለብኝ በ180 ዲግሪ ከላይም ከታችም። ያው ኬክ ትንሽ ሞቅ ባለ ነገር ውስጥ ስታስገቡ ጥሩ ነው ይባላል። ከዛ ጥቅጥቅ አድርገን እንደዚህ የቀባባናትን ከላይ እኔ እንደዚህ እንትን ሲል አልወድም። እችን ሶፍት የለኝም ግን sorry፣ በእጄ ነው የጠራረኩት፣ ግን ታጠብኩ። ስለዚህ ያው ኬካችን እንደዚህ ተዘጋጅቷል። ያው ንፋሱ እንደዚህ እናስወጣለን። ከዛ በ180 ዲግሪ አልሞቀም፣ አያችሁ ገና መለኮሴ ስለሆነ ሲሞቅ እንግዲህ oven ኤ ነው የምከተው። እንግዲህ የቻናሌ ቤተሰቦች oven ኣችንም ሞቆልናል። በ180 ዲግሪ እንዳልኳችሁ ከ30 እስከ 35 ደቂቃ እናበስለው እና ደግሞ ኬካችን በስሎ syrup ኣችን እንሰራለን። ያው syrup ኤም አጥፍቼዋለሁ። ቅዝቅዝ ይበልና በኋላ ያው እንትኑን እንሰራበታለን። ይሄ simple syrup ነው። የቸኮሌቱን syrup እንሰራለን ማለት ነው። እንግዲህ ኬካችንን በስሎ እንገናኛለን። እንግዲህ የቻናሌ ቤተሰቦች ኬካችን ደርሷል። በምታዩት መልኩ ይኸው እንደዚህ ሆኖ ወጥቶልናል። ቆንጆ ሆኖ ነው የወጣው። እንግዲህ ቀዝቀዝ ብሎ ደግሞ እሱ ቀዝቀዝ እስከሚል ድረስ syrup ኣችን እንሰራለን፣ የቸኮሌት syrup። በዚህ አጋጣሚ ሁለት ነገር አወቅን ማለት ነው። ስለዚህ ምንድን ነው የሚያስፈልገን? ያው ቅድም የሰራሁት simple syrup እና cacao powder ነው የሚያስፈልገን። እኔ በደንብ ማፍሰስ ስለፈለግኩኝ 2 የሾርባ ማንኪያ cacao powder አድርጌያለሁ። ብትፈልጉ ደግሞ እናንተ በደቀቀ ስኳር ማድረግ ትችላላችሁ። የደቀቀ ስኳር ከፈጫችሁ በኋላ ስኳር ነፍታችሁ፣ ጾም ካልሆነ በወተት ማላላት ማለት ነው። እኔ ግን ይሄ በቃ ቅድም እንዳሳየኋችሁ ያው taste ኡም አሪፍ ስለሚሆን እንግዲህ እያየን ነው የምንጨምረው። ሁለት አረግበትና ሁለት እንኳን ያንሰዋል፣ 4 ሾርባ ማንኪያ። ያው thickness ኡን እናንተ በምትፈልጉት እንትን ነው ማድረግ ያለባችሁ። Syrup ኣችሁን እየጨመራችሁ ማዋሃድ ማለት ነው። ቀላል ነው በጣም፣ ግን ያንሰዋል በጣም። ውፍረቱን በፈለጋችሁት ነው። ቀጠን ላለ ያለ ወፈር ያለ ምናምን እናንተ በምትፈልጉት መንገድ። ይፈልጋል። ይሄ ይወፍራል ታውቃላችሁ። ካካኦ ለምን እንደሆነ ባህሪው በዚህ መልኩ Syrup ኡን ጨርሶታል እንዳለ። ያው ላላ ሲል ነው ጥሩ ኬኩ ላይም ስናፈስ የሚመቸው። በዚህ መልኩ ያው ትንሽ አንድ ሾርባ ማንኪያ ራሱ እንትን ያኔ ኬኬ ትንሽ ያው እንትን ስለሆነ በዛ ስለሚል ነው። ያው በዚህ መልኩ ያው ብዙም ሳይቀጥን በዚህ መልኩ እንግዲህ የጾም ቸኮሌታችን ተዘጋጅቷል። ያው በጣም ሲቀጥን ደስ አይልም፣ ያው እንትንነቱ ይጠፋል። ያው በዚህ በሚያምር መልኩ ሆኖልናል። Taste ኡም አሪፍ እንደሚሆን እርግጠኛ ነኝ። የራሱ የካካኦ taste አለ። ከዛ ደግሞ የ syrup ኡ አንድ ላይ በጣም አሪፍ ነው። እንግዲህ ኬካችን ይድረስና ገልብጠን ያለውን ነገር ደግሞ አብረን እናያለን። አሁን ቀዝቀዝ ስላለልን ኬካችን መገልበጥ እንችላለን። ቅድም አሁን እንትን ያረኩት ዱቄት በደንብ ግን አያችሁ እንፋሎት ስላለው እንፋሎቱ ድርቅ እንትን ሲል ብንቆርሰው አሪፍ ነው፣ ቀዝቀዝ ሲል። ከላይም ይኸው እንደምታዩት ነው። አሁን syrup ኣችን ነው የምናፈሰው።
እኔ ትንሽ እንትን ጨመርኩበት፣ እቃውን ለቅለቅ አድርጌ ይኸው በዚህ thickness አያችሁት እንዴት እንደሚያምር። በትኩሱ ላይ ሲጨምሩት አሪፍ ነው። ቅድም አያችሁ የደቀቀ ስኳር ባስቀር ኖሮ ከላይ ብትናረግበት ነበረ፣ ለእንትን ለ decor አሪፍ ይሆን ነበር። ዘነጋሁት። አያችሁ እንደዚህ አሁን ትኩስ ስለሆነ መጠጥ ሲያደርገው እንዴት አሪፍ እንደሚሆን። ጎን ጎን ደግሞ ወረድ ሲል ደስ ይላል። በምታዩት መልኩ እንግዲህ ኬካችን እንደዚህ አሪፍ ሆኖ ወጥቷል። የቻናሌ ቤተሰቦች እንደሚያምር አያችሁት፣ ቆንጆ ሆኖ ወጥቷል። እንግዲህ ቀዝቀዝ ይበልና ደግሞ እስኪ ቆርሼ ደግሞ ያለውን ነገር አሳያችኋለሁ። እንግዲህ የቻናሌ ቤተሰቦች ኬኩን ቆርሼ ለመብላት በጣም ነው የቸኮልኩት እኔ ማርያም። Wow ግን በስመ አብ ትኩስ ነው እናንተ፣ still ትኩስ ነው። በስመ አብ ግን አያችሁ እንዴት እንደሚያምር ውስጡ ይኸው። ግን በጣም ትኩስ ነው። እዩት፣ እየጨሰ ነው፣ አልቀዘቀዘም በደንብ። ወይ ናኑ ግን እንቅመሰው እስኪ አብረን። Syrup ኡይ ተቆረሰብኝ። እንትን ስላላለ እኮ ነው፣ ስላልቀዘቀዘ ታውቃላችሁ። ለቃለኩት ወላ ማለት ነው። እንግዲህ ለመቅመስ ዝግጁ ናችሁ? ላስቆምጃችሁ እንጂ ትያለሽ። እንግዲህ እስኪ ውጤታችንን ትንሽ ቸኮሌት አድርገንበት ሲቀዘቅዝ የውስጡ ፍት ብሎ ነው የሚቆረሰው። በስመ አብ ልነግራችሁ አልችልም። ያስደግማል። ይሄ ደግሞ አንድ ያጣላል። ያው ለእናንተም ብያለሁ። በመጀመሪያው ነበር ለእናንተ ይቅር በሉኝ። በእውነት በጣም አሪፍ ነው። Taste ኡም በጣም ቆንጆ ነው። ኬኩም አሪፍ ነው እንደምታዩት። ሲቀዘቅዝ ደግሞ የበለጠ ነው ቆንጆ የሚሆነው። እንግዲህ የዛሬው ቸኮሌት ኬካችን ወይም brownie ኬካችን በዚህ መልኩ እንደዚህ ቆንጆ ሆኖ ደርሶልናል። እናንተም በየቤታችሁ ትምህርት ቤት ለልጆች መላክ ብትፈልጉ፣ ኬክ መብላት ቢያምራችሁ እንግዲህ እንደዚህ እየሰራችሁ እንድትመገቡ ስል እላለሁ። እንግዲህ እኔና ልጄ የሰራነውን ኬካችን እናጣጥማለን። እንግዲህ ያው ላለመጥፋት ሁሌም ቃል እንደገባው ነው። ግን የሰው ልጅ እንትን ይላል እንጂ እግዚአብሔር ይፈጽማል። ሀሳብ ያመነጫል የሰው ልጅ ግን አናውቀውም የነገር ምን እንደሚሆን። ስለዚህ በቀጣይ ቪዲዮም እንግዲህ እንደዚህ ቆንጆ ነገር ይዤላችሁ እስከምመጣ ደህና ሁኑልኝ። እንግዲህ አሁን ያው ቆየት እያልኩ ስለመጣ ዩቲዩብን በደንብ notification እንትን አይለኝም እና እስኪ share ማድረግ የምትችሉ share እያደረጋችሁ፣ ሁላችሁም ደግሞ ይህንን ቪዲዮ ስታዩ like በማድረግ ጀምሩ። ያው like ባረጋችሁ ቁጥር ለሌሎች ተደራሽ ይሆናል። ስለዚህ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልን።